ሃሌሉያ። ባለፈው ሳምንት ያልነበራችሁ ሰዎች ሲዲውን መግዛት ይኖርባችኋል፣ ዲቪዲውን መግዛት ይኖርባችኋል። Actually ያልነበራችሁ ሰዎች ሳይሆን የነበራችሁ ሰዎች ሲዲውና ዲቪዲውን ገዝታችሁ በውስጣችሁ ማላመጥ አለባችሁ። የእግዚአብሔር በረከት በሚል ርዕስ ስለ እምነት በዛ ውስጥ እናያለን። የጀመርነው መልእክት አለ። The blessing of the Lord በሚል ርዕስ ነው ስናገር የነበረው። ምሳሌ 10:22 እንደዚህ ይላል፣ የእግዚአብሔር በረከት ብልጽግናን ታመጣለች፣ መከራንም አያክልባትም። አሜን። ከኔ ጋር ናችሁ? የእግዚአብሔር በረከት ብልጽግናን ታመጣለች። አሜን። መከራንም ምን አያደርግባትም? አያክልባትም። ስንቶቻችሁ ናችሁ የእግዚአብሔርን ቃል ለመቀበል ተዘጋጅቻለሁ በሉ እስቲ። እስቲ ከጎናችሁ ያለውን ሰው "Are you ready?" በሉት እስቲ፣ ተዘጋጅተሃል በሉት። Praise God። አሜን። የእግዚአብሔር በረከት ሰውን ምን ታደርገዋለች? ባለጸጋ ታደርገዋለች። መከራንም ምን አያደርግባትም ማለት አይጨምርባትም። አስታውሱ፣ የእግዚአብሔርን ቃል ስንመለከት last week የጀመርነው ነገር ውስጥ አንዳንድ ነገሮችን ልንገራችሁ። እግዚአብሔር ሰውን ከፈጠረ በኋላ፣ እየከለስኩ ነው፣ ስሙኝ። እግዚአብሔር ሰውን ከፈጠረ በኋላ መጀመሪያ ያደረገው ነገር በዘፍጥረት ምዕራፍ 1 ቁጥር 26 ላይ መጽሐፍ ቅዱስ ሲናገር እግዚአብሔርም ሰውን ባረከው ይላል። አስተውሉ። የአማርኛው መጽሐፍ ቅዱሳችን ብዙ ተባዙ ምድርንም ሙሏት ብሎ ባረካቸው ብሎ ነው በረከቱን መጨረሻ ላይ ነው የሚናገረው። እንግሊዝኛው መጽሐፍ ቅዱስ ግን ስታነቡ ምን ይላል? He blessed them ይልና ከዛ በኋላ ብዙ ተባዙ አላቸው ይላል። እግዚአብሔር መጀመሪያ ሰውን ከፈጠረ በኋላ ያደረገው ነገር ምንድን ነው? ሰውን ባረከው። እስቲ ባረከው በሉ እስቲ። Praise God። እግዚአብሔር ሰውን ባረከው። እግዚአብሔር ሰውን ሲባርከው ለምንድን ነው የባረከው? እግዚአብሔር በደንብ አስተውሉ። እግዚአብሔር ለ6 ቀን ሲሰራ የነበረውን ስራ በሰባተኛው ቀን እግዚአብሔር ሊያርፍ ስለሆነ ከሰባተኛው ቀን በኋላ እግዚአብሔር የጀመረውን ስራ ሰው እንዲቀጥል እግዚአብሔር ሰውን ባረከው። ስለዚህ እግዚአብሔር በሰው አምሳል፣ I mean ሰው በእግዚአብሔር አምሳል ተፈጠረ፣ በእግዚአብሔር መልክ ተፈጠረ። ከዛ በኋላ ደግሞ በምድር ላይ በእግዚአብሔር ስታንዳርድ እግዚአብሔር ምድርን ያስተዳድርና ይመራበት በነበረው level operate እንዲያደርግ እግዚአብሔር ሰውን ባረከው። Praise God። እግዚአብሔር ሰውን ባረከው። ስለዚህ ሰው በምድር ላይ እግዚአብሔር የጀመረውን ስራ መቀጠል ነበረበት። እግዚአብሔር ራሱን በሰው ውስጥ ያስቀመጠበት አንዱ መንገድ በረከት ነው። እግዚአብሔር ራሱን ለሰው impart ያደረገበት መንገድ is the blessing። አስተውሉ። የእግዚአብሔር መልክ በምድር ላይ በሰው ውስጥ የሚገለጥበት አንዱ መንገድ በረከት ነው። ሃሌሉያ። በረከት ስንል ስለ በረከቶች አይደለም የምናወራው። ባለፈው ሳምንት ተናግረናል። በረከት ስንል ስለ በረከቶች፣ ለምሳሌ ሰው ገንዘብ ሲያገኝ ተባረኩ ይላል። ስራ ሲያገኝ ተባረኩ ይላል። ሰው ልጅ ሲያገኝ ተባረኩ ይላል። መኪና ሲያገኝ ተባረኩ ይላል። በረከት ስንል ስለምናገኘው ነገር ሳይሆን እያወራን ያለ ነው። በረከት ስንል ምንድን ነው እያልን ያለ ነው? The blessing that bring the blessings ማለት ነው። ሃሌሉያ። በረከቶችን ስለሚያመጣ በረከት ነው የምናወራው። ስለ ቁሳዊ ነገር አይደለም የምናወራው። ስለ ቁሳዊ ነገር ወይም ደግሞ ስለ physically በእጃችን ስለገባው ነገር ሳይሆን የምናወራው there is a blessing። ለምሳሌ ሰው ጤናማ ሲሆን ተባረኩ ይላል። No, no፣ ጤናማ ስለሆንን ሳይሆን የተባረክነው፣ ስለተባረክን ነው ጤናማ የሆንነው። Praise God። አሜን ነው ወይ? ገንዘብ ስናገኝ ስንበለጽግ ነው ሰው ብዙ ጊዜ እግዚአብሔር ባረከኝ ይላል። ምን ባረከ? በ50,000 ብር ወይ በሚሊዮን ብር? No, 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 no። እግዚአብሔር ገንዘቡን ስታገኝ ሳይሆን የተባረከው because you are blessed ብልጽግና ወደ አንተ ይመጣል። That's the blessing። የእግዚአብሔር በረከት እያለ መጽሐፍ የሚያወራው ቁሳዊውን ነገር ሳይሆን ከእግዚአብሔር የሆነውን divine empowerment ነው። መለኮታዊውን ኃይል ነው የሚለው። በኋላ በደንብ እንገባበታለን። ስለዚህ ምንድን ነው እየሆነ ያለው? እግዚአብሔር ሰውን ባረከው። እግዚአብሔር በሰው ሰው በእግዚአብሔር level operate ማድረግ ጀመረ። Praise God። እግዚአብሔር ሰውን በኤደን ገነት አስቀመጠውና ምድርን ምን አርጋት ነው ያለው? Subdue። እንዴት ነው ሁለት ሰው ምድርን የሚገዛው? ባለፈው እኮ ተናግረናል። እንዴት አድርጎ ነው የሚገዛው? ለምን? Blessing ኡ በህይወቱ ላይ አለ። Praise God። ሂድ የሚለው ነገር ይሄዳል፣ ና የሚለው ነገር ይመጣል፣ ሁን የሚለው ነገር ይሆናል። አሜን ነው። እግዚአብሔር ሰውን ባርኮታል። ዛሬ ይኸውላችሁ ዛሬ አይደለም፣ ከዛሬ ጀምሮ በዚህ ጉዳይ እንተናነቃለን፣ እንያያዛለን፣ አንላቀቅም። ህይወታችን ወደ ሌላ dimension ውስጥ ነው የሚገባው። ይሄ እውነት በውስጣችን ሲታተም ህይወታችን ከትግል ይወጣል። አሜን ነው ወይ? ስሙኝ፣ ይኸውላችሁ ስለተባረካችሁ ነገሮች ወደ አንተ ይመጣሉ። ታዲያ ለምንድን ነው በረከትን መማር ያስፈለገን ተብለን ለምንድን ነው ስለ በረከት የምታስተምረው ካላችሁ፣ ምክንያቱም እየኖርነን ያለንበት ምድር የተረገመ ነው። ስሙ፣ የሰው ልጆች እየኖሩ ያሉት በእርግማን ውስጥ ነው። ምክንያቱም ሰው በኃጢአት ሲወድቅ በዘፍጥረት 3:17 ላይ ሰው በኃጢአት ሲወድቅ እግዚአብሔር ከሰው ውስጥ የወሰደው በረከቱን ነው። በምዕራፍ 1:26 ላይ እግዚአብሔር ሰውን ልክ እንደባረከው 3:17 ላይ ደግሞ ይላል ረገመው ይላል። አስታውሱ። ሰው ልክ ከእግዚአብሔር ሲለይ፣ ልክ ኃጢአት በሰው ውስጥ ሲገባ እግዚአብሔር በረከቱን withdraw አደረገና እርግማንን ለቀቀበት። ከዛ በኋላ እንደዚህ አለው፣ ጥረህ ግረህ ትበላለህ፣ በላብህ ትኖራለህ፣ ሴቷን ደግሞ በምትወልጂ ጊዜ ታምጫለሽ፣ ፈቃድሽ ወደ ባልሽ ይሆናል፣ እሱ ገዥሽ ይሆናል። በቃ እግዚአብሔር በቁጣ መናገር ጀመረ። ብዙ ተባዙ እኮ ብሎ መባዛት እኮ እርግማን አልነበረም መጀመሪያ። አሁን ግን እርግማን ሆነ። በምጥ ነው አለ። መውለዱን ትወልጃለሽ አለ፣ ግን እንደው ዱብ ማድረግ የለም አለ። ገብቷችኋል? Why? Blessing የለማ። ተመልከቱ። አሁን በረከቱ ስለሄደ አለ ከአሁን በኋላ የምታደርገው ነገር ሁሉ በጥረት በግረት በላብ ፈግተህ ነው አለ። ታዲያ እኔ ደግሞ ዛሬ የመጣሁት ይህን የፍጋት እርግማን ወደ በረከት reverse ለማድረግ ነው። Praise God። አሜን ትላላችሁ። ስለዚህ በደንብ ስሙኝ፣ በደንብ ስሙኝ። መሰረት የጣል ነው። ስለዚህ እግዚአብሔር በተደጋጋሚ በተደጋጋሚ በረከትን ወደ ሰው ልጆች ለመመለስ ጥረት ሲያደርግ ተመልክተናል። ከአዳም የተወሰደውን በረከት እግዚአብሔር በምዕራፍ 9 ላይ ለኖህ መመለስ ሞከረ። የኖህ ልጆች ደግሞ እግዚአብሔርን በደሉና ከእግዚአብሔር ሐሳብ ወጡና በምዕራፍ 11 ላይ ስንመለከት ባቢሎን የሚባለውን ከተማ መሰረቱ። የባቤል system ደግሞ ምንድን ነው? ከእግዚአብሔር ውጭ መበልጸግ ነው። ከእግዚአብሔር ውጭ መኖር ነው። ከእግዚአብሔር ውጭ ሀብታም መሆን ነው። ይሄ system የባቢሎናውያን system ደግሞ አሁን በምድር ላይ እየገዛ ያለ system ነው። ምን የሚል system ነው? በረከት የሚባል ነገር የለም። እግዚአብሔር የሚባል ነገር የለም። የሚያስፈልግ ገንዘብ ነው። ገንዘብ ካለ ሁሉ ነገር አለ ተብለን የሚነገረን system ውስጥ ነው ያለነው። ከዛ system ውስጥ ግን አሁን እንወጣለን። ምክንያቱም ገንዘብ ሁሉ ነገራችን አይደለም። ገንዘብ ይኖረናል። የሚኖረን ግን ያለ ገንዘብ መኖር ስለማንችል ሳይሆን በእኛ ውስጥ ያለው በረከት ገንዘብ ስለሚስብ ነው። Praise God። አይ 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 አይ፣ አልሰማችሁኝማ። በቪዲዮ ልናገር መሰለኝ ሌሎች ሰዎች የምንለው ይኸውላችሁ፣ ገንዘብ ወደኛ የሚመጣው ያለ ገንዘብ መኖር ስለማንችል ሳይሆን ነገር ግን በእኛ ላይ ያለው blessing በዚህ ምድር ላይ ያለው ብልጽግና ስለሚስበው ነው። Praise God። የተባረክን ድሃ ሰው መሆን ስለማንችል ነው። ኦ ሃሌሉያ! እየሰማችሁ እኮ አይደለም። የተባረከ ድሃ መሆን ስለማትችል ገንዘብ ይመጣል። Praise God። ነገር ግን እኛ በገንዘብ identify አንደረግም። በገንዘብ ስታንዳርዳችን አይሰራም። በገንዘብ ልካችን አይታወቅም። ባለን ገንዘብ መጠን አይደለም ክብራችን የሚወሰነው። We are blessed። ከመደህየታችን በፊት የተባረክን ሰዎች ነን። Praise God። ስለዚህ የባቢሎን አሰራር ግን የዚህ ዓለም system ግን ምንድን ነው? ገንዘብ ማግኘት አለብህ at any cost። ያንን ገንዘብ ካላገኘህ you are out of the system ነው የሚለው። የለህበትም፣ ጨዋታ ውስጥ የለህም። አንተ የበታች ነህ። አንተ የሚሰማህ የለም፣ influence የለም። ይኸውላችሁ ገንዘብ በዚህ ምድር ላይ political influence ን ማንኛውንም አይነት ተጽዕኖ የሚያመጣው ገንዘብ ያለው ሰው ነው። ምክንያቱም የባቢሎን system ያ ነው። መልካሙን ሰው፣ ጻድቁን ሰው፣ ቀናውን ሰው የሚፈልገው የለም። ለዚህ ነው ሰለሞን ሲናገር ምን አለ? አንድ ድሃ ሰው ነበር አለ። በጥበቡ ከተማይቷን አዳናት አለ። አይደለም? ድሃ ነው ግን ከተማ አድኖ ምን ታሪክ ከሰራ በኋላ ያስታወሰው ሰው የለም አለ። ለምን ሲባል ድሃ ነው። ድሃን መስማት የሚፈልግ ሰው የለም። ይኸውላችሁ የዚህ ዓለም የባቢሎናውያን system የገዛው system ያ ነው። ገንዘብ ከሌለህ ከጨዋታ ውጭ ነህ ነው። እኛ ግን አሁን የምናወራው ሌላ ነገር ነው። We are blessed። እስቲ ከጎናችሁ ያለውን ሰው ተባርኬያለሁ በሉት።
ምንም ላረግ አልችልም። I'm blessed በሉት ባካችሁ። ሃሌሉያ። አልሰማችሁም? እስቲ ተባርኬያለሁ በሉት በደንብ አድርጋችሁ። ሃሌሉያ። በዚህ ዓለም system ውስጥ ነው የምንኖረው። በዚህ ዓለም system ግን አይደለም የምንዋጋው። የዚህ ዓለም system ወደኛ የሚመጣው ይኸውላችሁ በረከቱ በውስጣችን ስላለ በነገሮች ይኸውላችሁ ነገር በማይሰራበት season ውስጥ ለእኛ ይሰራልናል። ዛሬ ይሄንን መገለጥ ይዞ ከዚህ ቤት የወጣ ሰው ይኸውላችሁ ሃሌሉያ ለሴጣን headache ነው የምንሆንበት። አሜን። ቀስ እያልኩ ነው የምናገረው። ዛሬ በውስጣችሁ ይገባል። Praise God። Religion ይወጣል። Religion እኮ ነው ይኸውላችሁ፣ religion ሃይማኖት አይምሯችንን ይዞታል። Corrupted ሆኗል። እርግማኑን adapt አድርገን እንድንኖር ተምረናል። ገብቷችኋል? አይዞ ተብለናል። አይዞ የሚል ነገር የለም። ምንድን ነው አይዞ? Do something ነው። ምን አይዞ ነው? ኢየሱስ ማንን አይዞ ሲል ሰምተሃል? ማንን ነው? አትፍራ ካለ በኋላ መፍትሄ አለው ኢየሱስ ሁልጊዜ። That's the blessing። እኛ የተማርንበት system ምንድን ነው? ነገሮችን adapt አድርገን፣ ነገሮችን ዋጥ አድርገን አይዞ፣ ከጌታ ጋርም ቢሆን ድህነት አይዞ፣ በሽታም ቢሆን ዋናው ከጌታ ጋር ምን ዋጋ አለው? ዋናው ማለት ምን ማለት ነው? I don't ይሄ እኮ completely against the gospel እኮ ነው። ይሄ እኮ ውሸት ነው። የእግዚአብሔር ሰው ሐዋርያ ጳውሎስ እኮ ምን አለ? አንድ ጊዜ ገላትያ ላይ ሲያስተምር ከኛ የተለየ ወንጌል የሰበከላችሁ ሰው ካለ አለ። እንደዚህ ነው ያለው። ከኛ ምን ያለ የተለየ ወንጌል አለና ከዛ መለስ ሲል ደግሞ ለነገሩ አለ ሌላ ወንጌል የለም አለ። እስቲ አሜን በሉ። መጀመሪያ maybe የተለየ ወንጌል ሊኖር ይችላል። ከዛ ሲያስበው አይ ከተለየ አለ ወንጌል አይደለም አለ። ሌላ ወንጌል የለም። ይኸውላችሁ አይዞ ከጌታ ጋር ሆነህ በድህነትም ትኖራለህ ማለት ምን ማለት ነው? ምክንያቱም ወንጌሉን የሚጻረር ነው። This is not a gospel። ይሄ culture ነው፣ ባህል ነው። ለዚህ ነው ኢየሱስ ፈሪሳውያንን ጸሐፍትን ምን አላቸው? እናንተ ባህላችሁንና culture ኣችሁን እያከበራችሁ የእግዚአብሔርን ቃል ትሽራላችኋል። That's religion። ከዚህ ውስጥ ስንወጣ ምን ትሆናላችሁ መሰላችሁ? በረከቱ ወደ እናንተ የማይስበውን ነገር ሁሉ መቃወም ትጀምራላችሁ። I am blessed። ይሄ ወደ እኔ ቤት አይገባም፣ ይሄ ወደ ህይወቴ አይገባም፣ ይሄ ወደ ቢዝነስ አይገባም። Why ስትባሉ because I'm blessed። ሃሌሉያ። ኢትዮጵያዊ ስለሆንኩ ነው፣ አሜሪካዊ ስለሆንኩ ነው፣ እዚህ ሀገር ስለምኖር ነው፣ አባቴ የሀብታም ዘር፣ no, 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 the case is I'm blessed። ይኸውላችሁ መጽሐፍ ቅዱስ ሲናገር የዚህ ዓለም system መጣና እና ማንነታችንን በገንዘብ identify ለማድረግ ሞከረ። ብዙ ሰዎች ከእግዚአብሔር ቤት ይኸውላችሁ ህይወታቸው ከአገልግሎት ከተለያየ ነገር ጥለው ወጥተዋል። ለምን? Just to make money። ብዙ ሰዎች፣ ብዙ ጓደኞች፣ ብዙ ወዳጆቻችን፣ ብዙ የምናውቃቸው ሰዎች ገንዘብ ለመስራት strive እያደረጉ፣ ለምን? በገንዘብ identified መሆን ፈልገው ብዙ ገንዘብ ከያዝኩ በኋላ ወደ ጌታ እመጣለሁ ብለው፣ ነገር ግን ችግሩ ምንድነው? የ Babylonian system ገንዘብ ይሰጥሃል፣ መጨረሻ ግን target ኡ ከእግዚአብሔር መለየት ነው። የባቢሎን system እኮ ኢየሱስ ጋር መጥቷል። ኢየሱስ ጋር መጣና አንድ ቀን እንደዚህ አለው፣ ይሄ የምታየው አለው ተራራ ላይ ከወጣ በኋላ የኔ ነው አይደለም እንዲህ አለው። ብሩ፣ ወርቁ፣ መንግስቱ፣ ሀብቱ የኔ ነው። ወድቀህ ብትሰግድልኝ እኔ ምን አረግሃለሁ አለው። ይሄ እኮ ድግስ ለሁላችን every day every minute ይቀርብልናል። ዝም ብለህ ይሄን brown መጽሐፍ ቅዱስ እዚህ አትንገላሁን ይላል። ገብቶሃል? እንደዚህ ምንድን ነው? ስንት ሰው ታሪክ እየሰራ ነው። ስንት ሰው የሆነ ነገር እያደረጋለ እንደዛ እኮ ነው። Temptation ኑ በውስጣቸዋል። ለምን? ምክንያቱም ገንዘብ ነው identify ምድሪቷን እየገዛት ያለ። በጣም blessed። ከዚህ በኋላ መባረካችሁ ሲገባችሁ ገንዘብ ወደ እናንተ አድራሻ መምጣት ይጀምራል። ምክንያቱም identified የምትሆኑት በበረከቱ እንጂ በገንዘቡ አይደለም። ሃሌሉያ። ሁሉ አለኝ ደግሞ ይበዛልኛል ትላላችሁ። አሜን ትላላችኋል። ሁሉም ነገር አለ in God። ስለዚህ አንድ ነገር ልንገራችሁ፣ እግዚአብሔር የሞከረው ነገር ሁሉ ከመጀመሪያ ጀምሮ በረከትን ወደ ሰው መመለስ ነው። ለዚህ ነው መጽሐፍ ቅዱሳችን በዘፍጥረት 12:1 ላይ ይሄን እንድናነብ እፈልጋለሁ። በዘፍጥረት ምዕራፍ 12 ቁጥር 1 ላይ ሃሌሉያ። ዛሬ አንድ ነገር ወደኛ ይመጣል። Praise God. I can feel it። በቃ መንፈሱ ይሰማኛል። የሆነ የሆነ ነገር ይመጣል። ኪዶይ አሜን። ፍንቅልቅል አድርጎ በቃ ይዞት ይወጣል። Praise God. ጎርፍ ነገር እየመጣ ነው። አሜን። ዘፍጥረት 12 ቁጥር 1 እንደዚህ ይላል። እግዚአብሔርም አብርሃምን እንዲህ አለው፣ አገርህን፣ ወገንህን፣ የአባትህን ቤት ትተህ እኔ ወደማሳይህ ምድር ምን አድርግ? ሂድ። ከዛስ በኋላ ታላቅ ሕዝብ፣ እስቲ ከኔ ጋር አንብቡ። ታላቅ ሕዝብ ደግሞ ምን አረግሃለሁ? እስቲ ጩሁ ባካችሁ። ምን አረግሃለሁ? I will bless you. Praise God. I don't know ሰዎች ለምን በተደጋጋሚ የበረከት ቃል ሲነገር እንደሚጨንቃቸው፣ ግን እግዚአብሔርን እስቲ አበዛኸው በሉት። Praise God. እግዚአብሔር አዳም ጋር ሲመጣ ባርክሃለሁ ነው የሚለው። ኖህ ጋር ሲመጣ ባርክሃለሁ ነው የሚለው። አብርሃም ጋር ሲመጣ ባርክሃለሁ ነው የሚለው። ይስሐቅ ጋር ሲመጣ ባርክሃለሁ ነው የሚለው። ገላትያ ላይ እናንተ ጋር ሲመጣ ደግሞ ባርክሃለሁ ነው የሚለው። ታዲያ እኔ ምን ብዬ ትረገማለህ ልበል? Praise God. ሰውየውን እስቲ ተወው በለው። ከጎን ያለውን ሰው leave him, let him preach the blessing በለው ባካችሁ። ሃሌሉያ። እግዚአብሔር በመባረክ ቢዝነስ ውስጥ ነው ያለው። እግዚአብሔር ስራውን ከጀመረበት ሰዓት ጀምሮ አሁን እግዚአብሔር አብርሃም ጋር መጥቶ ጸባይህን ብታስተካክል፣ በቃ እንደው ጨዋ ልጅ ብትሆንልኝ፣ እንደው በቃ መስመር ብትይዝ አይደለም ያለው። Without any precondition እግዚአብሔር መጣና ዛሬ መጥቻለሁ ለምን ሲለው ልባርክህ አለው። አሜን። Praise God. እንዲህ ብትሆን፣ እንዲህ ብታ፣ no, no, እንደዛ አይደለም ያለው። I have come to bless you. ባርክሃለሁ። ከዛ ምን አደርግሃለሁ? ስምህን ገናና አደርገዋለሁ። ሃሌሉያ። ይህ አልበቃህም አለው። ለሌሎች ደግሞ በረከት። Praise God. በምትሄድበት በረከት ትሆናለህ። ጎረቤቶችህ ካንተ የተነሳ ምን ያደርጋሉ? ይባረካሉ። አልበቃውም እግዚአብሔር። ከዛ በኋላ እንደዚህ አለው፣ የሚባርኩህን እባርካለሁ፣ የሚረግሙህን ይኸውላችሁ በምድር የሚኖሩ፣ አሁን ይኸውላችሁ እግዚአብሔር ከሱ አለፈ፣ ከቤተሰቡ አለፈና ስለ nation ማውራት ጀመረና አሁን አለው በምድር የሚኖሩ አህዛብ በአንተ ምክንያት፣ ሃሌሉያ። እስቲ ተባርኬያለሁ በሉ እስቲ። ጩሁና I am blessed በሉ እስቲ። ሃሌሉያ። አንድ ነገር ልንገራችሁ፣ በረከት ማለት ምን ማለት ነው? ዛሬ እቺን አንድ ነጥብ ብቻ አስጨብጫችሁ ነው የምሄደው። በረከት ማለት ምን ማለት ነው? ይህ ሰውዬ በረከት በረከት፣ okay፣ የምታገኙት ነገር በረከት አይደለም። በእጃችሁ ያለው በረከት አይደለም። ገንዘባችሁ በረከት አይደለም። በረከቱ ያመጣው ነው ካልክ then what is the blessing? ብዙ ነው። አንዷን ነው ዛሬ ጠብ የምናደርጋት። Praise God. አሜን ነው። Are you ready? አንዱን ነገር ነው የምነግራችሁ። በረከት ማለት ምን ማለት ነው? ስሙኝ። በረከት ማለት እርግማን የሚሻርበት የእግዚአብሔር ኪዳን ማለት ነው። Praise God. Curse ን override የሚያደርግ blessing ማለት ነው። ስሙ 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 ስሙ። Blessing ማለት፣ አልሰማችሁኝማ። በረከት ማለት እርግማን የሚሻርበት ኪዳን ማለት ነው። It's a covenant which overrides the curse. በረከት በእናንተ ላይ ሲመጣ እርግማን override ይደረጋል። Override መደረግ ማለት ምን ታውቃላችሁ? ምን አድርጌ ልንገራችሁ? Override ማድረግ ማለት override ማድረግ ማለት ነው። Praise God. አመጣዋለሁ። ቆይ፣ praise God. አሜን ነው። እንደው ታውቃላችሁ existence ኡ እንዳለ እርግማን በህይወታችሁ ላይ አቅም እንዳይኖረው፣ እርግማን በእናንተ ላይ እንዳይሰራ፣ እርግማን በእናንተ ላይ portion ና ድርሻ እንዳይኖረው የሚያደርግ የእግዚአብሔር ኪዳን ማለት that's a blessing። እግዚአብሔር ወደ አብርሃም ጋር ሲመጣ ያለው ነገር ምንድን ነው? እባርክሃለሁ ሲለው ስለ ኪዳን ነው እያወራ ያለው። ስሙኝ፣ እግዚአብሔር ከአብርሃም ጋር ኪዳን እንደገባለት መጽሐፍ ሲናገር ምን ይላል? ሁላችሁም እስቲ ዕብራውያን ላይ ሂዱ። ብዙ ጥቅስ ነው መሰጣችሁ። ዕብራውያን 6 ላይ ሂዱ። ሃሌሉያ። እርግማንን የሚያልፍ፣ እርግማንን የሚሽር፣ እርግማንን ከሕይወታችን ላይ የሚነቅል ኪዳን ወደኛ መጥቷል። And that's the blessing. ዕብራውያን 6:13፣ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ የሚምልበት ከእርሱ የሚበልጥ ሌላ ባለመኖሩ በራሱ ምን አደረገ ይላል? ማለ። በደንብ ስሙኝ። እግዚአብሔር በራሱ ማለ። ቁጥር 14፣ እንዲህም አለ፣ በእርግጥ ምን አደርግሃለሁ? እባርክሃለሁ፣ ዘርህንም ምን አደርገዋለሁ? ብላችሁ ይሄ እኮ መጀመሪያ ለአዳም የሰጠው እኮ ነው። ቁጥር 15፣ አብርሃምም በትዕግስት ከጠበቀው በኋላ የሰጠውን ተስፋ ምን አደረገ ይላል? አገኘ። 16፣ ሰዎች ከእነሱ በሚበልጥ ይምላሉ፣ መሐላውም የተባለውን ነገር ስለሚያጸና በመካከላቸው የተነሳው ክርክር ሁሉ ይወገዳል። ቁጥር 17፣ እግዚአብሔር የማይለወጥ ዓላማውን ለተስፋው ቃል ወራሾች ግልጽ ለማድረግ ስለፈለገ በመሐላ አጸናው። ከዛስ እግዚአብሔር ከቶ ሊዋሽ አይችልም። ተመልከቱ፣ በአብርሃም ሕይወት ላይ ከአዳም የመጣ እርግማን አለ። አብርሃም የሚኖር የነበረው እግዚአብሔርን በማያመልኩ፣ እግዚአብሔርን በማያውቁ ሕዝቦች መካከል ነው። እግዚአብሔር አብርሃም ጋር መጣና "I will bless you" ሲለው ልክ አብርሃም የእግዚአብሔርን በረከት መቀበል ሲጀምር ማለት ነው፣ በአብርሃም ሕይወት ላይ የነበረው curse overrided ሆነ፣ ታለፈ። ከዚህ በኋላ አብርሃም የሚመላለሰው በእርግማን ሳይሆን በበረከት ነው። አንድ ነገር ልንገራችሁ፣ በህይወት ምንም ነገር ለማድረግ ከመጀመራችሁ በፊት እርግማኑ መሻሩን ማመን አለባችሁ። Before you try to do anything። ይሄ ይኸውላችሁ፣ ይሄ እውቀት ከገባችሁ በኋላ የምትጀምሩት ነገር ይሆን ይሆን፣ እግዚአብሔር ያደርገው ይሆን፣ ይቻል ይሆን፣ ይሰጠኝ ይሆን እያላችሁ አይደለም የምታደርጉት። ይሄ እውነት ከተገለጠላችሁ በኋላ operate የምታደርጉት በበረከት ውስጥ ነው። የእግዚአብሔር ኪዳን በሕይወታችሁ ላይ አለ። የእግዚአብሔር covenant ከእናንተ ጋር አለ። እኔና እናንተ በእግዚአብሔር ኪዳን ውስጥ ነው ያለነው። በኋላ እመጣበታለሁ። በኪዳን ውስጥ ነው ያለነው። ስሙ በደንብ። እግዚአብሔር በኪዳን ስላጸናው፣ አብርሃምን ስለባረከው፣ ያ ኪዳን እርግማንን override ማድረግ ጀመረ። እግዚአብሔር አብርሃም ይኸውላችሁ በህይወት በኖረበት ዘመን ሁሉ እግዚአብሔር ከአብርሃም ጋር ሰራ። ዘፍጥረት 26 ላይ ደግሞ አንድ ታሪክ ሆነ። ተመለሱ እስቲ ሁላችሁ ዘፍጥረት 26። እየደለደልነው ነው። Praise God፣ አሜን። የተቆፈረ ነው። ዘፍጥረት 26። አሁን ይስሐቅ በአብርሃም blessing ውስጥ፣ በረከት ውስጥ operate እያደረገ፣ በአብርሃም ኪዳን ውስጥ operate እያደረገ አንድ ቦታ ላይ ደረሰ። ሁላችሁ የምታውቁት ቃል እኮ ነው። እንደዚህ ይላል ቁጥር 26፣ አሜን፣ ምዕራፍ 26 ቁጥር 1። ቀድሞ በአብርሃም ዘመን ከደረሰው ራብ ሌላ በአገሩ ላይ ራብ ሆነ። ይስሐቅም የፍልስጤም ንጉሥ አቢሜሌክ ወደሚኖርበት ወደ ጌራራ ሄደ። በዚያም አገር ለይስሐቅ ተገልጦ እንዲህ አለው፣ እኔ በምነግርህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ። ለጥቂት ጊዜ እዚሁ ሀገር ተቀመጥ፣ እኔም ከአንተ ጋር እሆናለሁ። አደከማችኋት እኮ። እኔ ከአንተ ጋር እሆናለሁ። ከዛስ? እስቲ በዚህ በኩል ያሉት ጸልዮ የመጡ ይመስለኛል። እኔም ከአንተ ጋር እሆናለሁ። ከዛስ? Praise God። ይኸውላችሁ በደንብ አስተውሉ። ምድር የተረገመች ናት። ምድር ተረግማለች። ለዚህ ነው ምን ይላል? ረሃብ ሆነ፣ ድርቅ መጣ፣ ምንም ፍሬ ነገር የለም። ዝናብ ከሌለ እንትን አይበቅልም አይደለም? ይሄ እኮ ምንም ሳይንስ እኮ አያስፈልግም አይደለም? ኢትዮጵያ ውስጥ ምድራችን ረሃብ ገባ፣ ድርቅ ገባ ሲባል ምን ማለት ነው? ዝናብ ጠፋ ነው እኮ አይደለም እንዴ? እንጂ የሆነ ሰውዬ እኮ ገብቶ አይደለም። ገብቷችኋል ነው አይደለም? አንዳንድ ጊዜ እኮ እንትን ታስመስሉ። Monster እኮ ገብቶ አይደለም። ድርቅ ገባ ሲባል ዝናብ ጠፋ ማለት ነው። ዝናብ ሲጠፋ ምድር ፍሬዋን ምን አታረግም? አትሰጥም። ይሄ እኮ normal system ሳይሆን እርግማን ነው። ባለፈው ጊዜ ነግሬያችኋለሁ። በአዳም ጊዜ ግን እንዲህ አልነበረም። አዳም ከመውደቁ በፊት ግን እንዲህ አልነበረም። Praise God፣ አሜን ነው። እግዚአብሔር ምን አለ ይላል? ዝናብንም ጠራው እኮ ነው የሚለው፣ ምድር እንዲያርሳት። በቃ በአዳም ጊዜ ዝነብ ነው የሚባለው። Praise God። አዳም ምንድን ነው የሚያደርገው? ጠውለግ ጠውለግ ብሎ ሲያይ ዝናብ ይለዋል፣ ዝነብ ይለዋል። Praise God፣ ይዘንባል። እግዚአብሔር እንደዛ ነው operate ያደረገው። ተረት ማወራ ነው ይመስለው አይደል? እግዚአብሔር እንደዛ ነው operate የሚያደርገው።
እግዚአብሔር irrigation system በኤደን ገነት ውስጥ አላስቀመጠም። Water pump አልነበረውም። እግዚአብሔር ምን ነበር የሚያደርገው? በቃሉ ነበር የሚያዘው። Praise God። አዳምም ልክ እንደዛው ነበር የሚያደርገው። መብቀል ያለበት ነገር ሁሉ ይበቅል ነበር። ለምን? እያንዳንዱ ነገር በበረከት ውስጥ ነው ያለው። አሁን ግን ምድር ስለተረገመች፣ ሰው በእርግማኑ ስለሚኖር በይስሐቅ ዘመን ምን ሆነ? ድርቅ ሆነ፣ ረሃብ ሆነ። የሚዘሩት ነገር መልሶ አይበቅልላቸውም። ከዛ በኋላ ልክ እንደ ማንኛውም ሰው ይስሐቅ ተነስቶ ወደ ግብፅ ሊሄድ ሲል እግዚአብሔር መጣና እንደዚህ ያለው፣ "No, no፣ እኔ ከአንተ አባት ጋር ኪዳን አለኝ። ያ ኪዳን ደግሞ እርግማንን override የሚያደርግ ነው" አለ። Praise God። ያለኸው በእርግማን ውስጥ ነው። የምታየው የእርግማንን ፍሬ ነው። በሰው system፣ በሰው አሰራር፣ በሰው ነገር ውስጥ ፍሬ የማይሰጥ ነገር ውስጥ ነው ያለኸው። But the point is አለ፣ I will bless you. Praise God። መጽሐፍ ሲናገር እኮ እግዚአብሔር ይኸውላችሁ፣ እግዚአብሔር ድንገት ይስሐቅ አንድ ቀን ሲነሳ ጎተራው ሞልቶ አይደለም የሚያገኘው። ይስሐቅ ምን አደረገ? ይህን የበረከት ቃል በሰማ ጊዜ መጽሐፍ እንደዚህ ይላል፣ ይስሐቅም በምድረ በዳ ዘርን ምን አደረገ ይላል። ይሄ ሰውዬ እኮ ማበድ አለበት። ገብቷችኋል? ዝናብ የለም፣ ውሃ የለም፣ ምንም ነገር የለም። ይስሐቅ ተነሳ። ለምን? He have the covenant. Praise God። ኪዳን አለው። እስቲ አሜን በሉ። ለዚህ እኮ ነው በ town ውስጥ የሚወራ ወሬ አንተን አይመለከትም። Because you are in covenant። ሃሌሉያ። ጎረቤት ድርቅ ነው ሲል፣ ጎረቤት እየጠፋ ነው ሲል፣ ሰው አይበቅልም ሲል አንተ ምኑ ነው የምትለው? Praise God። አሜን አትሉም ወይ? መጽሐፍ ሲናገር የይስሐቅ ጓደኞች ገበሬዎች፣ አራሾች፣ ምናምኖች አሉ። ምን ይሻላል ሲሉ ይሄ ሰውዬ በሽምግልናው አብዷል ይላሉ። አብዷል ነው የሚባለው። ይሄ እንደው ዘር አይጠብቅም እንዴ ይላል። በቃ ይረጨዋል። Praise God። ለምን ሲባል I'm in covenant። ይሄንን እርግማን override የሚያደርግ ኪዳን፣ ይሄን እርግማን የሚሽር ኪዳን በእኔ ውስጥ ነው ያለው። አሜን ትላላችሁ ወይ? Because the blessing is in you። በረከቱ ያለው በምትኖሩበት area ውስጥ ሳይሆን በእናንተ ውስጥ ነው። ለዚህ ነው wherever you go, whatever you touch የእግዚአብሔር በረከት በዛ ውስጥ አለ። የኔና የእናንተ geographical location፣ ያለንበት ቦታ፣ የተከበብንበት community በረከታችን አይወስነውም። በረከቱ ያለው በእኛ ውስጥ ነው። በእግዚአብሔር ኪዳኑ ስለሆነ መጽሐፍ ሲናገር ይስሐቅም በምድረ በዳ ዘርን ዘራ ይልና በዚያው ዓመት፣ አሜን ትላላችሁ ወይ? ዝናብ አልዘነበም። አስታውሱ፣ በእግዚአብሔር አስታውሱ። ዝናብ አልዘነበም። ከጎናችሁ ያለውን ሰው በእናትህ በሉት። ዝናብ አልዘነበም። ዝናብ አልዘነበም እና ያለ ዝናብ እንዴት ሊበቅል ይችላል? Because you are blessed። ዝናብ አልዘነበም። መጽሐፍ ቅዱስ ሲናገር ዝናብ መጣ አይልም። ዝናብ አልመጣም። ይስሐቅስ I don't care ይላል። Praise God። ምክንያቱም እኔ በኪዳን ውስጥ ነው ያለሁት። በእኔ ላይ በረከቱ አለ። ዝናብ መዝነቡ አለመዝነቡ በረከቴን አይወስነውም። በኪዳን ውስጥ ያለው ዕለት እግዚአብሔር አለ he will bless። የአዳም የመጀመሪያ አዳም ከውድቀቱ በፊት የነበረው system ተመልሶ መጣ። Praise God። አብርሃም ማን ነው ይስሐቅ ብቅ ሲል በቆሎ፣ ስንዴው፣ ገብሱ፣ አጃው፣ praise God፣ ቆጮ፣ አሜን አትሉም ወይ? Whatever መምጣት ያለበት ነገር አለ። ጎረቤት ምን ሆኗል የሰው ይላል። ምንም አልሆነም። He's in covenant። ሃሌሉያ። Curse ኡን ይኸውላችሁ እርግማኑን override የሚያደርግ የእግዚአብሔር ኪዳን በውስጡ። አንዳንዶቻችሁ የምታስቡት ህይወት አድልቶልኝ አሸንፋለሁ ብላችሁ እንደው አንድ ቀን የሆነ ነገር ይመጣብኛል፣ አንድ ቀን ይለቁብኛል፣ ዘመድ አይጠፋም መቼም የሆነ ማንም ይለቅብህ ነገር የለም። ይሄ ቃል አንተ ላይ ካለቀኩብህ ይኸው ሌላ ምርጫ የለህም፣ በቃ የለህም። ይሄ ቃል ካመለጠ በኋላ በእውነት እኔ የለሁበትም፣ እኔ የለሁበትም። You are blessed። ይስሐቅ 100 እጥፍ አጨደ ይልና praise God። እኔ የምወደው ቃል እኮ ነው፣ ስለምወደው ነው። Praise God። ምን ያህል መሰላችሁ? ሰውየውም ይላል መጽሐፍ ቅዱስ፣ ስሙን መጥራት እንትን ጨነቀውና ሰውየው ይለዋል። አረ ያ ሰው እኔ ነኝ በሉ እስቲ ባካችሁ፣ እስቲ ያ ሰው እኔ ነኝ በሉ። ስሙን ረሳው። በቃ በረከቱ የበረከት ጎርፍ ሲወርድበት ሰውየውም አለ። አዲሱ ትርጉም ደስ ይለኛል። ሀብት በሀብት ላይ፣ ሀብት በሀብት ይኸውላችሁ, you have to understand the season. Season ኑ እኮ ሰው የደኸየበት ነው። የሰው ቤት ባዶ የቀረበት ነው። ነገር ግን the covenant ያንን እርግማን override አድርጎታል። እግዚአብሔር ለአብርሃም የሰጠው ኪዳን ሀብትን ይስባል ወደ ይስሐቅ ቤት። ሀብት በሀብት ላይ ሰውየው ይኸውላችሁ ሊያዝ አልቻለም። ለዚህ እኮ ነው መጽሐፍ ሲናገር ይስሐቅም ሄዶ ጉድጓድ ቆፈረ ይላል። ወጣ ውሃ። Praise God። ሰዎቹ ጉዳዩ ከመሬቱ መስሏቸው አስለቀቁት ይላል። ሄደ ሰውየው አሁንም ቆፈረ፣ ውሃ ወጣ። Praise God። ምን ይላሉ? ይሄ ሰውዬ ጥሩ እንትን ነው፣ ምንድን ነው ይሄ? በቃ የውሃ ጥናትና ምርምር የሆነ እንትን አለበት፣ ውሃ ያለበትን ቦታ ያውቃል ብለው ይወስዱበታል። He moves. Praise God. ሃሌሉያ። ውሃው እኮ የሚወጣው ከይስሐቅ ውስጥ ነው እኮ። Praise God። ውሃው የሚወጣው ከሰውየው ውስጥ ነው። ለምን ሲባል በኪዳን ውስጥ ነው ያለው። Operate የሚያደርገው ያለው በኪዳን ነው። And he's blessed። ይኸውላችሁ የዚህ ዓለም ቢዝነስ፣ የዚህ ዓለም ይኸውላችሁ ኢኮኖሚ በደቀቀበት ሰዓት ቢሊዮነር የነበሩ፣ በቃ multi millionaire የነበሩ ሰዎች overnight ድሃ ሆነዋል። ቤታቸውን አጥተዋል። ቢዝነሳቸውን አጥተዋል። ባንኮች ተዘግተዋል። ትላልቅ የመኪና ፋብሪካዎች ሁሉ ተዘግተዋል። አንድ ነገር ልንገራችሁ። ነገር ግን የእግዚአብሔር በረከት በሕይወታቸው ላይ ያሉ ቅዱሳን they stabilize in the business። ለምን? They are blessed። ሃሌሉያ። በዮሴፍ ዘመን ላይ የሆነው ነገር ይሄ እኮ ነው። አንድ ነገር ልንገራችሁ። እግዚአብሔር በሕይወታችሁ ላይ ያለውን በረከት፣ ያለውን covenant መረዳት ከጀመራችሁ በረከታችሁና ነገራችሁ ከሰው ጋር አይገናኝም፣ ከሁኔታ ጋር አይገናኝም። ለዚህ ነው መጽሐፍ ቅዱስ ሲናገር ይስሐቅም ተባረከ። አሜን። ቁጥር 12 ላይ እንደዚህ ነው የሚለው፣ ይስሐቅ በዚያች ምድር ዘርን ዘራ፣ እግዚአብሔርም ባረከለት። በዚያችው ዓመት እጥፍ አመረተ። ሰውየውም አለ፣ praise God፣ ስለ እኔ ነው የሚያወራው በሉ ከጎናችሁ ያለውን ሰው። ይሄ ሰውዬ ሰውየው ያለው ለምንድን ነው? ምክንያቱም የእኔ ስም ስላልወጣ ነው ያኔ። Praise God። አሜን አትሉም ወይ? ኦ ሃሌሉያ። አረ ንገሩት፣ ሰውየው ያለው እኔ ያኔ ስም ስላልነበረ ነው በሉት። That's me። ሃሌሉያ አሜን ነው። ሴትዮዋም ብሎ ሊሆን ይችላል በግሪኩ። Praise God። አሜን ትላላችሁ ወይ? ሀብት በሀብት ላይ ለምን ሲባል ተባረከ። እግዚአብሔር ባርኮታል። ይኸውላችሁ አብርሃም በልጆቹ በረከት ውስጥ ገብቷል። ያ ብቻ አይደለም። ኢየሱስ ራሱ በምድር ላይ በነበረበት ጊዜ የሰበከውና ያስተማረው ነገር ሁሉ በረከት ነው። Nothing else። ያስተማረው በረከት ነው። ነፃ እያወጣ፣ የታሰሩ እየፈታ፣ እርግማንን እየሻረ፣ አሜን። ኢየሱስ ስራው ይሄ ነበር። የዚህ ዓለም የውላችሁ አሰራር system የኢየሱስ ገደብ አልነበረም። ኢየሱስን limit አላረገውም። የዚህ ዓለም system አልያዘውም። ኢየሱስ ከ system ውጭ ነበር። ከ system ውጭ ታውቃላችሁ። አንዳንድ ጊዜ በ GPS መኪናችሁን ስትነዱ አንዳንድ መንገዶች አሉ፣ አዲስ የተሰሩ መንገዶች download ካላረጋችሁ GPS ኡ ምን ይላል? በቃ ይጠፋል። ገብቷችኋል? ምድረ በዳ ላይ ይሆናል። ያቺ ጎበዝ ሴትዮ turn right, turn left የምትል የነበረችው ጸጥ ትላለች። ገብቷችኋል? ለምን? You are out of the system፣ ከ network ውጭ ናቸው። ይሄ መንገድ አዲስ ነው፣ አናቀውም። እንደውም ቀስ ብላ load ምናምን ከኢንተርኔት ጋር connect አድርጋ upgrade አድርገው ትላለች። ይኸውላችሁ when you are in Christ ለዚህ ዓለም system እንደዚህ ነው የምትጠፉበት። Trust ሊያደርጋችሁ አይችልም። ኢየሱስ በምድር ላይ ሲኖር ከ system ውጭ ነበር። ለዚህ እኮ ነው weird ሆኖባቸዋል። አንዴ አምላክ ነው፣ አንዴ ነብይ ነው ይሉታል፣ አንዴ ካህን ነው የሆነ፣ አንዴ ደግሞ አይ ግድ የለም አጋንንት አለበት ይላሉ። ምክንያቱም completely confused። ለምን? በዚህ በባቢሎናውያን system ውስጥ የለም የለበት። ኢየሱስ ሁልጊዜ curse ኡን override ነው የሚያደርገው። Praise God። አምላክ ነው እንዳይሉ እዛው ነው ያደገው። ግራ ገብቷቸዋል። ይሄ ልጅ የዮሴፍ ልጅ አይደለም ይላሉ። ነው እና ምን ነካው ይላሉ። Praise God። ምንም አልነካውም። He's walking under the blessing። ኢየሱስ እኮ አንድ ቀን ሰርግ ቤት ሄዶ ምን እንዳደረገ ታውቃላችሁ? ብዙዎቻችን እኮ ከልጅነት የምናውቀው ጥቅስ እኮ ነው። ሰርግ ቤት ሄዶ ኢየሱስ ወይን አለቀ፣ ምንድን የሚጠጣው አይደለም እንዴ? ባለቀ ጊዜ ኢየሱስ እንደዚህ አለ፣ ጋኖቹን ውሃ ሙሏቸው አለና ልክ ውሃ ሞሉ። ውሃ ሞልተው ስጧቸው አለ። Praise God, praise God። ይሄ የመንግስቱ አሰራር ነው። አሜን ነው። የግድ መጨፈቅ መጨፈለቅ ይኸውላችሁ this is the blessing።
አንዳንዱ ሰው ከየት ይመጣል ወይን ብሎ ግራ ገብቶታል። ስንት ኪሎ ወይን ገዝተን፣ ረግጠን፣ ጨምቀን፣ ፈጭተን፣ ይኸውላችሁ ይሄ best የተባለ ወይን ቢያንስ 40 ዓመት፣ 50 ዓመት፣ እስከ 100 ዓመት ይፈጃል። Do you know that? ምርጥ የሆነ ሰዎቹ ሲጠጡት እንደዚህ አሉ፣ ይሄ ልዩ ነው አሉ። በመጠጥ ደግሞ በጣም professional ሰዎች ነበሩና ይሄ ነገር አሉ። This is the point። ይኸውላችሁ ይሄ ሰውዬ ይሄ አሁን የመጣው ወይን አሉ፣ ቅድም የቅድሙ አሉ ስም ሲሰጡት መናኛ ነው። እንደዚህ እኮ ነው ያሉት። እንደዚህ እንደው ትንሽ ይለያል፣ ትንሽ ሻል ይላል ማለት ነው። ይሄ አይረባም። አሁን የመጣው I think 50 ዓመት ወይ 100 ዓመት ቆይቷል። ይሄ ብዙ ገንዘብ worth የሚያደርግ ነገር ነው አሉ። ለምን ብትሉ ይኸውላችሁ የመጠበቅን ሂደት፣ የ process ን ሂደት፣ የመከራን ሂደት፣ ይኸውላችሁ የዚህን ዓለም system override የሚያደርግ blessing በኢየሱስ ላይ ነበር። ኦ ሃሌሉያ! አንድ ነገር ልንገራችሁ፣ የእናንተ ህይወት ለመለወጥ 40 ዓመት አያስፈልገውም። You have the blessing on your life። ኦ ሃሌሉያ! እኔ 30 ዓመት ጠብቄ ነው፣ 50 ዓመት፣ no, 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 you are blessed። ኢየሱስ ወደዛ ቤት ሲገባ በረከቱ መጣ። የዓለምን system ና procedure ጣሰው። Within a second ወይን ጠብ ብሏል። Praise God። አሜን አትሉም? ለምን ብትሉ ኢየሱስ operate የሚያደርገው በበረከት level ነው። የሚደንቀው ነገር ኢየሱስ መቼም ቢሆን ደቀ መዛሙርቱ ሲደነቁበት አይዟችሁ አንድ ቀን ሰማይ ስትሄዱ ከዛ ስትመጡ ይሄን ታረጋላችሁ ብሎ አያውቅም። እኔ የማረገውን ይላቸዋል። ይሄ በአምላክነት የማረገውን ነገር አይደለም እኮ እያላቸው ነው። መጽሐፍ ሲናገር ፊልጵስዩስ 2 ላይ እኮ አምላክነትንም ጥሎ መጣ ይላል። አምላክነቱን እኮ ይዞ አይደለም የመጣው። አምላክነቱን ይዞ መጥቶ ምን ያስደንቃል? አሁንም ቢመጣ ያደርገዋል እኮ። ግን መጽሐፍ የሚለው ጥሎ ነው የመጣው፣ ንቆ ነው የመጣው። በቃ ግድ የለም እወርዳለሁ ብሎ ነው የመጣው። ስለዚህ ነው መጽሐፍ ቅዱስ የሰው ልጅ ይለዋል። የሰው ልጅ ሆኖ ነው ሁለተኛው አዳም ይለዋል። ይሄ ሁለተኛው አዳም ግን በረከቱን በላዩ ላይ ይዞ ነው የመጣው። ስለዚህ whatever he touch የ normal ኡን system ዘሎ ነው የሚሄደው። 40 ዓመት አትጠብቁ። እረ ከጎናችሁ ያለውን ሰው ይሄ የተያዘ፣ የዘገየ፣ የቆየ ምናምን ምናምን ነገር over በበረከቱ እንደሚናድ confess አድርጉ። ይናዳል በሉ እስቲ። I'm blessed በሉት ባካችሁን። እስቲ በደምብ ጮክ በሉና ተባርኬያለሁ በሉ። አይሰማም። ተባርኬያለሁ በሉ እስቲ። ሃሌሉያ። ለሌላው ሰው 20 ዓመት የሚወስደው የኔ በዓመት ውስጥ ይመጣል። አሜን ትላላችሁ ወይ? ምክንያቱም በረከቱ instant የሆነ result ያመጣ ወደ ህይወት። I'm blessed። ኢየሱስ እኮ ሲመጣ፣ ይሄ እኮ የሚያልቅ ነገር እኮ አይደለም ወገኖች። ኢየሱስ እኮ መጀመሪያ ሲመጣ ምን እንዳደረገ ታውቃላችሁ? ምዕራፍ ሉቃስ 4 ላይ እንደዚህ አላቸው። ብዙ ጊዜ የላይኛውን ሰምተነዋል፣ እኔም ወደዋለሁ። ለድሆች ወንጌል እንድሰብክ ቀብቶኛል፣ ለታሰሩ መፈታትን፣ ለታወሩ ማየትን፣ የተጨቆኑትን ነፃ እንዳወጣ ልኮኛል አለና ቁጥር 19 ላይ እንደዚህ አለ፣ የተወደደችውንም የጌታን ዓመት እንዳውጅ ይለዋል። Declare እንዳረግ ምን አድርጎኛል አለ። ምን ማለት እንደሆነ እስቲ ላስረዳችሁ። Praise God። እስቲ ዘኍልቍ ላይ ሂዱ። ዘሌዋውያን፣ ኦ ዘሌዋውያን 25:10። Praise God። ዛሬ አንድ ሰው እኮ ተጥለቅልቆ ነው የሚወጣው። በቃ ሃሌሉያ። Natural ከሆነ የህይወት ሂደት ውስጥ የሚያወጣ በረከት መጥቷል። አሜን። እስቲ ዘሌዋውያን ምዕራፍ 25፣ ኢየሱስ የተወደደችውን የጌታን ዓመት እንድሰብክ ምን አድርጎኛል አለ? ልኮኛል። I am here to declare ነው የሚለው የጌታን ዓመት። ዘሌዋውያን 25 እስቲ ከ8 ጀምሮ አንብላችሁ። እንደዚህ አለ። ሰባት የሰንበት ዓመታት ማለትም 7 ጊዜ 7 ዓመትን ቁጠሩ። ሰባቱም የሰንበት ዓመታት 49 ዓመት ይሆናል። ከዛም በኋላ አገኛችሁት? ዘሌዋውያን 25:8 ቁጥር 9። ከዛም በኋላ በሰባተኛው ወር በ10ኛው ቀን መለከት ይነፋ። በማስተሰሪያ ቀን በምድራችሁ ሁሉ መለከት ንፉ። 10ኛው ቁጥር 10። 50ኛው ዓመትን ቀድሱት። በምድሪቱ ሁሉ ላይ ነዋሪዎች በሙሉ ነፃነትን አውጁ። Praise God። በደንብ አድርጋችሁ ስሙ። መቼ ነው ነፃነት የሚታወጀው? በስንተኛው ዓመት ነው? በደንብ እዛ ነው point ያለው። በስንተኛው ዓመት ነው? በ50ኛው ዓመት መለከትን ንፉ። ከዛ በሙሉ ነፃነትን አውጁ። ይህም ኢዮቤልዩ ይሆንላችኋል።
ከእናንተ እያንዳንዱ ወደ ቤተሰቡ ርስት ወደ ወገኑ ምን ያርግ? ይመለስ። 11 የ50ኛው ዓመት ኢዮቤልዩ ይሁንላችሁ። አትዝሩ፣ ሳትዘሩ የበቀለውን አትጨዱ፣ ካልተገረዘውም የወይን ሐረግ ፍሬ አትሰብስቡ። ኢዮቤልዩ ስለሆነ ለእናንተ የተቀደሰ ይሁን። ስትዘሩ በሜዳ የበቀለውን ብሉ። ቁጥር 13፣ በዚያም በኢዮቤልዩ ዓመት እያንዳንዱ ሰው ወደ ርስቱ ምን ይበል አለ? ይመለስ። በደንብ ስሙ። ይኸውላችሁ በሙሴ ሕግ አንድ ባለዕዳ ወይም ደግሞ አንድ ባሪያ ከተወሰደ በኋላ፣ ለአንድ ሰው ባሪያ ከሆነ በኋላ ከ50 ዓመት በኋላ ነው ኢዮቤልዩ ላይ ያ ባሪያ የሚፈታው። 50 ዓመት መጠበቅ አለበት። 50 ዓመት መታገስ አለበት። ኢዮቤልዩ ላይ የተወረሰበት ይመለሳል። ባሪያ ቢሆን ይመለሳል። መሬት ቢሆን ይመለሳል። ርስት ቢሆን ሁሉ ነገር ይመለሳል። ስለዚህ አንድ ሰው ቁጭ ብሎ ይቆጥራል። ልክ የገባ ቀን 6 ወር ሲጠቀም 49 ዓመት ከ6 ወር ቀርቶኛል ብሎ ይጠብቃል። ገብቷችኋል? ጌታ ቢፈቅድ የዛሬ 50 ዓመት ነፃ እወጣለሁ ይላል። እየሰማችሁ ነው። ከዛ ደግሞ ትንሽ ገብደድ ሲያደርገው የዛሬ 48 ዓመት እግዚአብሔር የተባረከ ይሁን ይላል። ምን ማለት መሰላችሁ? በዚህ ዓለም ላይ እንኳን life sentence የሚለው ፍርድ ቤት ከ25 ዓመት በላይ ሲሆን፣ ከ25 ዓመት በላይ የእድሜ ልክ ፍርድ ይባላል። ስለዚህ አንድ ባሪያ 50 ዓመት ጠብቆ ነው ነፃ የሚወጣው። ሃሌሉያ። ከዛ ኢየሱስ መጣ። ኢየሱስ መጣና እንደዚህ አለ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ ምን አድርጎኛል? ለታሰሩት፣ ለተጨቆኑት፣ ለታወሩትስ ማየትን ካለ በኋላ የተወደደችውን የጌታን ዓመት መለከት ልነፋ መጥቻለሁ አለ። ምን ማለቱ መሰለ? ከዚህ በኋላ 50 ዓመት መጠበቅ አይኖርብህም አለ። Praise God። አሁን ኢዮቤልዩን መለከት እያጮህኩ ነው ያለሁት አለ ኢየሱስ። That's why I came. በባርነት፣ በ religion፣ በድህነት፣ በበሽታ መቆየት የለባችሁ። You are free አለ። እስቲ I'm blessed በሉ እስቲ። ተባርኬያለሁ በሉ። ሃሌሉያ አሜን ነው ወይ? እግዚአብሔር በህይወታችን ላይ የኪዳንን ዘመን አምጥቷል። አንድ ነገር ልንገራችሁ እያጠቃለልን። ሃሌሉያ። አስተውሉ። በረከቱ እንዲሰራ የሚያደርገው፣ በህይወታችን ላይ በረከቱን active የሚያደርገው እምነት ነው። Faith always activates the blessing። መጽሐፍ ቅዱስ ሲናገር አብርሃም እንዴት ነው በረከቱን የተቀበለው ብለን ስንመለከት ገላትያ 3:6 ላይ ሲናገር እንደዚህ ይላል፣ እርሱ እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። አሁን እግዚአብሔር ለአብርሃም በተገለጠበት መልኩ ደግሞ ለእኛ አይገለጥም። ምክንያቱም አሁን በመጨረሻው ዘመን እግዚአብሔር በልጁ ለእኛ ተገለጠ። አሁን እግዚአብሔር ከኛ require የሚያደርገው ይሄ በረከት activate እንዲሆን እምነትን ነው የሚጠይቀው። አሁን ስሰብክ ይህንን ቃል ስናገር ምንም ላይሰማችሁ ይችላል። ምንም፣ ምክንያቱም ምንም በቃ ላይሰማ ማለት ምንም ላይሰማችሁ ይችላል። Praise God። ምንም ነው የማይሰማችሁ። ለምን መሰላችሁ? ቃሉ ዲዛይን የተደረገው ስሜታችሁን እንዲነካ አይደለም። Praise God። ድራማ እየሰራው ቢሆን ስሜታችሁን ለመንካት ነው ዲዛይን የተደረገው። ፍልቅልቅ ብላችሁ ወይ ደግሞ ይሄ ቀልዱን አልቻለበትም ብላችሁ ወይ ተናዳችሁ ማለት ሁለት ነገር ነው የሚሆነው። ወይ ተናዳችሁ ወይ ስቃችሁ ትሄዳላችሁ። ለምን? ስሜታችሁን ለመንካት ዲዛይን ተደረገ። የእግዚአብሔር ቃል ደግሞ ዲዛይን የተደረገው ለመንፈሳችን ነው። መንፈስ ደግሞ you don't feel the spirit። መንፈስ activate የሚሆነው በእምነት ነው። ሃሌሉያ። አንዳንድ ሰው አለ አሁን በቃ ይሄ እውነት ነው፣ this is me፣ እኔ ተባርኬያለሁ ብሎ ከመሬት ተነስቶ የሚወጣ ሰው አለ። አንዳንዱ ደግሞ አይ ይሄ በጌታ ቤት ለቆዩ ብዙ ለሚጸልዩ ወግ አለው ይላል። ከጎኑ ያይና እንደነሱ ሊሆን ይችላል ይላል። አይ እሷ የለችበትም ይላል። ማለት ራሱንም ሰውም የሚቀንስ አለ። ገብቷችኋል? ሰውን እኮ መቀነስ ጥሩ ነው አንዳንድ ጊዜ። ሌላም ራሱን መቀነስ በቃ የለበትም ይላል። ለምን? ምንም ነገር feel አያደርግማ፣ አልተሰማኝም ይላል። ግን አሁን መጥቼ እያንዳንድሽ ማንነትሽን አውቃለሁ ምናምን ብል ልባችሁ ስብር ነው የሚለው። ፓስተርዬ ዛሬ ጌታን ሰምቶ ነው የመጣው ትላላችሁ። አልሰማውም እኮ፣ በእውነት አልሰማውም።
ገምቼ ነው ግን ልክ ነኝ። Praise God። ገብቷችኋል? ገምቼ ስሜታችሁ ይነካል። ምክንያቱም ስታዩት ደካማ ናቸው። ስታዩት እኔ how ነው የምትሉ ወዲያው በቃ ልክ ነው ተገልጦልኝ አይደለም። ሰው እንደዛ ሲያገለግል ከሰማችሁ መገለጥ አይደለም መገመት ነው። ግምት ደግሞ ብዙ ጊዜ ይሳካል። ይሄ የኪዳኑ ወንጌል ግን በስሜት ላይ የተመሰረተ ሳይሆን በእምነት ላይ ነው። And faith ደግሞ ምንም feel አታረጉ። You don't feel anything። አንዳንዶቻችሁ account ኣችሁ ጋር ሄዳል። ኧረ ይሄ ሰውዬ ምን እያለ ነው? ተባርካል። ምንም የሚታይ ነገር የለም። መጽሐፍ ሲናገር ግን አብርሃም ይላል አመነ። መቼ፣ እንዴት፣ ለምን፣ ከመቼ ጀምሮ አለ አይልም። በጣም ደስ ይለኛል። ዕብራውያን 11:8 ላይ እንደዚህ ይላል፣ አብርሃም የተባለው አለ ወደሚወርሰው ምድር በተጠራ ጊዜ አለ ወዴት እንደሚሄድ ሳያውቅ ተንቀሽቅሾ ዱብ ሄደ ይላል። እግዚአብሔር አየውና እኔ እባርክሃለሁ አለው። አቤት አላችሁ። እምነት በውስጣችሁ ሲመጣ፣ እምነት ከየት ነው የሚመጣው? ከመስማት ነው። አብርሃም እግዚአብሔር ተገለጠለት፣ እግዚአብሔርን ሰማ። አሁን እግዚአብሔር እንደ አብርሃም ይገለጥልኛል ብላችሁ አትጠብቁ። ይኸው በቃሉ ተገልጦላችኋል። It's up to you to believe that you are blessed። ስሜታችሁን አልፋችሁ፣ ሁኔታችሁን አልፋችሁ ተባርኬያለሁ፣ የእግዚአብሔር በረከት በእኔ ላይ ነው። ለምን ሲባል መጽሐፍ እንደዚህ ይላል። ሃሌሉያ አሜን ነው። አሁን ይኸውላችሁ በልጁ በኢየሱስ ሞትና ትንሣኤ እኔና እናንተ ከእግዚአብሔር ጋር አዲስን ኪዳን ገብተናል። We are in covenant with God። ለዚህ ነው መጽሐፍ ሲናገር በአንደኛ ቆሮንቶስ 11:25 ላይ እንደዚህ ይላል፣ እንዲሁም ከእራት በኋላ ጽዋን አንስቶ በደሜ የሚሆን አዲስ ምንድን ነው? እስቲ አንድ ሰው ይጩህና እኔ በሉ እስቲ ከእግዚአብሔር ጋር አዲስን ኪዳን ገብቻለሁ። ሃሌሉያ። ከእግዚአብሔር ጋር ኪዳን ገብቻለሁ በሉ እስቲ። ከእግዚአብሔር ጋር ያላችሁ ህብረትና ግንኙነት የባሪያና የአሽከር ወይም የጌታና የአሽከር ሳይሆን የኪዳን ነው። የኪዳን ነው ማለት ምን ማለት ነው? የሚባርክህን እባርካለሁ። እንደዛ እኮ ነው ያለው እግዚአብሔር። ማንም በአንተ ላይ ቢነሳ ከአንተ ጋር እቆማለሁ አለው እግዚአብሔር። የኔ የሆነው ያንተ ነው፣ ያንተ ጠላት የኔ ጠላት ነው። እስቲ አሜን በሉ። እግዚአብሔር ጋር ድህነት የለም ብሎ የሚያምን ሰው፣ ከእግዚአብሔር ጋር ኪዳን አለኝ ብሎ የሚያምን ሰው ድህነት የጌታ ፈቃድ ነው ማለት አይችልም። በሰማይ የለማ ድህነት፣ በሽታ የለማ በሰማይ። አሜን ትላላችሁ ወይ? አንዳንድ ሰው እንደዛ ነው። No, no፣ እኔ በጌታ ነኝ፣ ስሞት መንግስተ ሰማያት ሄዳለሁ፣ ጌታ ሞቶልኛል እና ከዛ በኋላ ደግሞ ግድ የለም ሊያስተምረኝ ነው የላከው ሳምባ ነቀርሳ ይላል። ሳምባ ነቀርሳ እንዴት ነው ሰውን የሚያስተምረው? አንድ እግዚአብሔር ሰው ሲናገሩ በጣም challenge አደረጉኝ ባለፈው። ድህነትና መከራ በሽታ ሰውን ቢያስተምር ቢሆን ኖሮ አለ የአበሻ ሕዝብ በዲግሪና በከፍተኛ ማዕረግ የሚመረቅ ፕሮፌሰር ይሆን ነበር አለ ኢትዮጵያ ሕዝብ። መከራ አስተማሪ ቢሆን ኖሮ በጣም መከራ አያስተምርም። መከራ እርግማን ነው። እስቲ እርግማን ነው በሉ። And I'm blessed በሉ እስቲ። ወደ ቤቴ አይገባም በሉ እስቲ። ሃሌሉያ። አስተውሉ። አዲስ ኪዳን በውስጣችን አለ። ምክንያቱም የመጀመሪያው ኪዳን በኃጢአት ምክንያት ፈርሶ በእርግማን ተወስዶ ነበር። Now we have a new covenant። ዕብራውያን 9 ሄደን እናንብብ። ዕብራውያን 9 እያጠቃለልኩ ነው። ሃሌሉያ። ዕብራውያን 9። በአዲሱ ኪዳን ውስጥ ነው ያለነው አሁን። 9:11 እንደዚህ ይላል። ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህናት ሆኖ በመጣ ጊዜ በሰው እጅ ወዳልተሰራችው ከዚህ ፍጥረት ወዳልሆነችው ታላቅና ፍጹም ድንኳን ገባ። የገባውም በፍየሎችና የጥጃዎች ደም ይዞ አይደለም፣ ነገር ግን የዘላለም ቤዛነትን ሊያስገኝ የራሱን ደም ይዞ፣ አሜን፣ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ። ቁጥር 15 ውረዱ ታች። ቁጥር 15 ስለዚህም አለ የተጠሩት፣ ስለዚህም እነማ የተጠሩት ተስፋ የተሰጠውን የዘላለም ርስት እንዲቀበሉ ክርስቶስ የአዲስ ኪዳን መካከለኛ ነው።
ታዲያ በክርስቶስ ኢየሱስ ያመኑና በክርስቶስ የሆኑ ከእግዚአብሔር ጋር በኪዳን ውስጥ ነው ያሉት። አሜን። በእግዚአብሔር ጋር በኪዳን ውስጥ ያለ ሰው ደግሞ ምን ማለት ነው? He is blessed። ገላትያ 3፣ ይህንን ብዬ ነው የምጨርሰው። ሃሌሉያ። If you are in Christ, you are in covenant with God። ያ ኪዳን ደግሞ automatically የተባረካችሁ ያደርጋችኋል። Praise God. ሃሌሉያ። ገላትያ 3:7 ከ6 ጀምሮ አንበው፣ እንደዚህ ይላል። እስቲ አብርሃምን አስቡት። እርሱ እግዚአብሔርን አመነ ጽድቅም ሆኖ፣ ቁጥር 7፣ እንግዲህ እነዚያ ያመኑት የአብርሃም ልጆች እንደሆኑ ምን አድርጉ? አስተውሉ። መጽሐፍ እግዚአብሔር በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ ባንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ ምን አደረገ? ሰበከ። ቁጥር 9፣ ይሄን ነው ፈልገው። ስለዚህ አለ፣ በእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር፣ Praise God። እስቲ ተባርኬያለሁ በሉ እስቲ። እስቲ በእምነት ነኝ በሉ እስቲ። ሃሌሉያ። ከሕግ በታች ያላችሁት ከእምነት ስር ነው። አሁን አለ፣ በእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። ይሄ እውነት ወደ ውስጣችሁ ሲገባ፣ ይሄንን ማመን ስትጀምሩ እርግማን በሕይወታችሁ ላይ operate ማድረግ አይችልም። ከዚህ በኋላ በሕይወታችሁ ላይ የሚሰራው እርግማን የተቀበላችሁት እርግማን ብቻ ነው። እናንተ ፈልጋችሁ የተቀበላችሁት እርግማን፣ የኔ ያላችሁት፣ የኔ ነው ብላችሁ ያስቀመጣችሁት እርግማን ይሰራባችኋል። የተቃወማችሁት እርግማን ግን አይሰራም። You are blessed። ጎናችሁ ያለውን ሰው ያዝ አድርጉትና ተባርኬያለሁ፣ ተባርከሃል በሉት። ሃሌሉያ፣ አሜን ነው። ከነገሮቻችን ውጭ መውጣት፣ አሁን የክርስቶስ ቤተ ክርስቲያን በከፍታ ላይ የምትወጣበት season ውስጥ ደርሰናል። ከዚህ በኋላ የዓለም ውራጅና የዓለም ውዳቂ ወላችሁ ወደ እኛ ቤት አይገባም። We will set the standard። ወደ ከተማ ወደ ስራ ቦታ ስትሄዱ የበረከቱ ምልክት ትሆናላችሁ። አሜን ነው። እንነሳና እንጸልይ በጌታ። ሃሌሉያ ኢየሱስ። ሃሌሉያ Jesus። ጸልያለን በጌታ ፊት። ቃሉን እየተናገርን የእምነት መንፈስ በሕይወታችሁ ላይ እየጨመረ፣ እያየለ፣ እያደገ ይመጣል። ከዚህ በኋላ በአእምሯችሁ ውስጥ በልባችሁ ውስጥ የምታስተናግዱት የእርግማን አይነት አይኖርም። You are blessed። ዛሬ ከቃሉ የተነሳ መውጣት ያለበት ነገር ከሕይወታችሁ ላይ ይወጣል። ኦ ሃሌሉያ፣ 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 ሃሌሉያ። እንባርክሃለን ቅዱስ። አንደበቶቻችሁን ክፈቱና አንድ ነገር ተናገሩ፣ ለራሳችሁ አውጁ። እኔ ተባርኬያለሁ በሉ። አንደበቶቻችሁን ክፈቱና I'm blessed, yes። ሃሌሉያ፣ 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 ሃሌሉያ። Confess አድርጉት፣ confess አድርጉት። I am blessed, I'm blessed, I am blessed, I am blessed። እርግማን ወደ እኔ አይመጣም። እርግማን በእኔ ላይ አይሰራም። ሃሌሉያ። እርግማንን የሚያልፍ ኪዳን ከእግዚአብሔር ጋር አለኝ። በእግዚአብሔር ላይ የማይሰራ በእኔ ላይ አይሰራም። ኦ ሃሌሉያ። እግዚአብሔርን ያላሸነፈው ነገር እኔን አያሸንፈኝም። እግዚአብሔርን ያላቃተው ነገር ለእኔ አያቅተኝም። ኦ ሃሌሉያ። እግዚአብሔር ያለው ነገር እኔ አለኝ። Praise God። እግዚአብሔርን ስለሆንኩ ሳይሆን ነገር ግን በኪዳኑ አማካኝነት የእግዚአብሔር የሆነ የኔ ሆኗል።
ኦ ሃሌሉያ! ኢየሱስ እባርክሃለሁ፣ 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 እባርክሃለሁ። ቅዱስ ሆይ እንባርክሃለን። መንፈስ ቅዱስ እንባርክሃለን። መንፈስ ቅዱስ እንባርክሃለን። መንፈስ ቅዱስ አንደበቶቻችሁን አውጡና በእግዚአብሔር ፊት ተናገሩ። Confess አድርጉ። አውጁ፣ አውጁ፣ አውጁ። ዝም አትበሉ። ሁኔታችሁ እንዳለ ሆኖ፣ የከበባችሁ እንዳለ ሆኖ፣ በአይምሯችሁ ላይ በስሜታችሁ ላይ ምንም ነገር እስከሚመጣ አትጠብቁ። Just confess it. ሃሌሉያ። በእምነት የሆኑት አለ፣ የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። ከእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። ሃሌሉያ። አብርሃም የተባረከ እንደሆነ ካመናችሁ then you are blessed. Thank you, Jesus. ኦ ሃሌሉያ፣ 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 ሃሌሉያ። አባት ሆይ እባርክሃለሁ። በጌታ በኢየሱስ ክርስቶስ ስም እርግማንን ከሰዎች ላይ ዛሬ አቋርጣለሁ። በጌታ በኢየሱስ ክርስቶስ ስም ዛሬ ይቋረጥ። በጌታ በኢየሱስ ስም በሽታ ዛሬ ይቋረጥ። ማንኛውም አይነት በሽታ በሰውነት ውስጥ ያለ፣ በአይምሮ ውስጥ ያለ፣ በደም ውስጥ ያለ፣ በነርቭ ውስጥ ያለ ማንኛውም አይነት የበሽታ ጉልበት በጌታ በኢየሱስ ክርስቶስ ስም ዛሬ ይቋረጥ። ዛሬ በበረከቱ ይቋረጥ። ማንኛውም አይነት የህይወት መከራና challenge፣ confusion፣ ድህነት፣ ዕዳ በጌታ በኢየሱስ ስም አሁን ይነሳ። በጌታ በኢየሱስ ስም አሁን ይነሳ። በምንረዳውና በማንረዳው መልኩ ህይወታችንን አስሮ ያለ፣ ይዞ ያለ የእርግማን ጉልበት፣ በሆነ አጋጣሚ ህይወታችን ውስጥ access ያገኘ፣ በሆነ እድል በህይወታችን ላይ መግባትን ያገኘ ማንኛውም የእርግማን ስር፣ እኛ እንኳን በአይምሯችን identify ያላረግነው ነገር ግን በመንፈሳዊ ዓለም ላይ ሆኖ የሚሰራ በጌታ በኢየሱስ ስም ዛሬ ይቋረጥ። ዛሬ ስሩ ይነቀል። በኢየሱስ ስም ዛሬ ስሩ ይነቀል። በጌታ በኢየሱስ ስም ከመንፈሳችን ላይ ይነሳ፣ ከነፍሳችን ላይ ይነሳ፣ ከስጋችን ላይ ይነሳ፣ ከህይወታችን ላይ ይነሳ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ መጎብኘቴ ዘገየብኝ ለሚሉ፣ ጸሎቴ ዘገየብኝ ለሚሉ፣ የዚህ ዓለም system ድላቸውን አንቆ ለያዘ ሰዎች እጸልያለሁ። በዚህ ሰዓት በጌታ በኢየሱስ ስም በሮች ይከፈቱ፣ ምንጮች ይፍለቁ። በኢየሱስ ስም በሮች ይከፈቱ። በእርግማን የተዘጉ በሮች በኢየሱስ ስም ይከፈቱ። ማንኛውም በመንፈሳዊ ዓለም ላይ የተያዘ ነገር ሁሉ ዛሬ ይለቀቃል። Wow, thank you, Jesus። እስቲ ከኔ ጋር አውጁ ዛሬ። እኔ በሉ እስቲ በክርስቶስ ነኝ። ክርስቶስ ኢየሱስ በሉ እስቲ የእግዚአብሔር ልጅ እንደሆነ፣ ስለ ኃጢአቴ እንደሞተ፣ ከሙታንም እንደተነሳ አምናለሁ። ከዚህም የተነሳ ከእግዚአብሔር ጋር ኪዳን አለኝ። እኔ ለእግዚአብሔር የኪዳን ልጅ ነኝ። ከኪዳኑ የተነሳ እርግማን በእኔ ላይ አይሰራም። እኔ ተባርኬያለሁ። እኔ ተባርኬያለሁ። እኔ ተባርኬያለሁ። ከዚህ ሰዓት ጀምሮ የምሰራው፣ የማገለግለው፣ የምኖረው ከበረከት ስር ነው። ከእርግማን ስር አልኖርም። እርግማን በህይወቴ ላይ አይሰራም። ተባርኬያለሁ፣ ተባርኬያለሁ፣ ተባርኬያለሁ። ያመነ ሰው ክብር ያምጣ ለጌታ። ከፍ አድርጉት እስቲ እግዚአብሔርን በደንብ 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 በደንብ። ሃሌሉያ። በዚሁ መንፈስ እንዳለ አንድ ደቂቃ እንቀመጣለን እየጸለይን በጌታ ፊት። Thank you, Jesus. ሃሌሉያ። እንቀመጣለን ባለንበት ጸልያለን ሁላችንም። Give me 2 minutes. ምናልባት በዚህ ጉባኤ ውስጥ ህይወታችሁን ለጌታ ያልሰጣችሁ፣ ህይወቴን ለጌታ መስጠት እፈልጋለሁ፣ በዚህ ኪዳን ውስጥ ህይወቴን እንዲከተት እፈልጋለሁ የምትለው በረከት ህይወቴን እንዲያገኘኝ እፈልጋለሁና ጸልይልኝ የሚል ሰው ካለ እጁን ያንሳ ባለበት ቦታ። በዚህ ህይወት ውስጥ ህይወቴ እንዲገባ እፈልጋለሁ፣ I want to be blessed የምትለው በረከት፣ የህይወት በረከት ወደ ህይወቴ እንዲመጣ እፈልጋለሁ የምትሉ ሰዎች እጃችሁን ከፍ አድርጉ። ባላችሁበት ጸልይላችኋለሁ። ሃሌሉያ ኢየሱስ።